Wow! አሪፍ አሪፍ የሙዚቃና የፊልም ስራዎች አሁንም ከዳናት ኢንተርቴንመንት ብቅ ብቅ ማለት ጀመሩ። ልብን ጥፍት የሚያደርጉት ትምህርት ቤት የ collection ዘመናዊ ሙዚቃ ክሊፕ፣ አርሂቡና አልሰጥም ምርጥ የባህላዊ ሙዚቃ ክሊፕ ስብስቦች እንዲሁም አንጋፋና ወጣት ድምፃውያን የተሳተፉበት አብዘለኋ የትግረኛ collection ሙዚቃ ቪሲዲዎች እነሆ ለተመልካች ቀረቡ። የተለያየ ዘውግ ያላቸውን ፊልሞችንም እንዲሁ እነሆ በረከት ይላችኋል ዳናት ኢንተርቴንመንት። ዘመኑ ማራና ይረፍድም የተሰኙትን ፊልሞች እንዲሁም ደረጃ ኃይሌን ጨምሮ በርካታ ተወዳጅ ኮሜዲያን በሳቅ ፍርስ የሚያደርጉበትን ጥቁር ውሃ የኮሜዲ ፊልምን እንዲመለከቱ ተጋበዙ። የምንጊዜም ቆንጆ ቆንጆ ስራዎች ጋባዦት ዳናት ኢንተርቴንመንት ጊዮርጊስ ቤተ ክርስቲያን አካባቢ ያገኙናል። ዳናት ኢንተርቴንመንት።
ቤትሽ በጣም ሩቅ ነው፣ ግን ከዛ ድረስ እየመጣሽ ነው ጉዳይሽ የምትከታተይው?
አይ ዶክተር፣ እንደዛ ስሆን መች ነፃ ወጣሁ።
የአባትሽ ንጹህ ደማ በከንቱ ፈሶ መቅረት የለበትም።
አባቴን ያጣሁ እኔ፣ ተጠርጣሪዋ እኔ። እኔ እኮ እሱ ነው የሚገርመኝ።
አይዞሽ፣ ጠንካራ መሆን አለብሽ። በነገራችን ላይ ባለፈው አብሮሽ ያየሁት ወንድምሽ ነው?
አይ ይረዳኛል ያልኩሽ ልጅ እሱ እኮ ነው።
ብዙ ጊዜ ሆናችሁ?
አይ ትንሽ ጊዜ ነው። እንዴት ያለት ልጅ መሰለሽ! በጣም ምስኪን ልጅ ነው፣ ግን ብዙ ጊዜ ብቸኝነትን ይመርጣል።
ስሙ ማን ነው?
ኤርሚያስ።
አሁን አጠቃላይ የደረሳችሁበት ሁኔታ ንገረኝ።
እሺ፣ አንዳንድ ያገኘናቸው መረጃዎች አሉ። ፍቅሩ የተባለ ተጠርጣሪ የአቶ ስራፌልን ግድያ መፈጸሙ በምርመራችን ስለደረስንበት በቁጥጥር ስር አውለነዋል። ይሄው ግለሰብ እንደጠቆመን በእስር ቤት ጓደኛው የነበረ ዘመኑ ሳምሶን የተባለ ሰው፣ ማለትም እስሩን ሳይጨርስ አምልጦ የወጣ ወንጀለኛ፣ ከእርሱ ጋር በጋራ ወንጀሉን መፈጸማቸው በእምነት ቃሉ ላይ አምኖልናል። ሆኖም ይሄው ተባባሪው እስካሁን በቁጥጥር ስር አልዋለም።
ታዲያ ምን እየሰራችሁ ነው? ምናልባት እኮ ሰውየው እንደተደረሰበት ካወቀ አገር ለቆ ሊወጣ ይችላል። በአስቸኳይ በቁጥጥር ስር እንድታውሉት። በጣም late እየሆናችሁ።
እንዴት አመሻችሁ?
በመጨረሻም የአዲስ አበባ ፖሊስ ኮሚሽን በሰጠው ማብራሪያ መሰረት ዘመኑ ሳምሶን የተባለ ወንጀለኛ በተለያየ ጊዜ ስሙን በመቀያየር የግድያ ወንጀሎችን ለመፈጸሙ በተለያየ መረጃዎች የተረጋገጠ ቢሆንም እስካሁን በቁጥጥር ስር ሊውል አልቻለም። ይህም በመሆኑ ወንጀለኛውን የምታውቁ ወይም ከዚህ ቀጥሎ በሚታየው ፎቶ መሰረት ያያችሁት በአካባቢው ለሚገኝ ፖሊስ መረጃ በመስጠት እገዛችሁን የአዲስ አበባ ፖሊስ ኮሚሽን
ወንጀለኛው ይሄ ነው።
አዎ። ታውቂዋለሽ?
ዘላለም ራሱ ነው። አይሆንም። ወንጀለኛ አይሆንም።
እርግጠኛ ነሽ?
እንዴ! ወንጀለኛ?
እርግጠኛ ነሽ?
አዎ፣ ለምለም ይረዳኛል ያለችኝ ይሄ ልጅ ነው።
ልትሄጂ ነው?
ማን አንተ?
ለምን ጠየቅሽ?
ዘመኑ በሚባል ስም ትታወቃለህ አይደል? እሺ፣ በፖሊስ የምትፈለግ ወንጀለኛ መሆንህንስ?
እንደሚፈልገኝ አውቃለሁ። ወንጀለኛ ግን አይደለም።
አሁንም ትዋሸኛለህ ኤርሚያስ?
አልዋሸሁም።
እንዳትጠጋኝ።
አንቺ ፖሊሶች የሚከታተሉሽ ወንጀለኛ ስለሆንሽ ነው። የምታምኚኝ ከሆነ እውነቱን እነግርሻለሁ። ህይወቴን ያተረፈው አቶ ሳምሶን ከጉዳቴ እንዳገግም ከረዳኝ በኋላ አብሬው እንድኖር ስሜንም ዘመኑ አለ።
ብላ ብላ፣ ግድ የለም አይዞህ። ሁሉም ነገር አንተ ስትድን በህግ ይዳኛል። እሺ አትቸኩል።
ግን ምን አደረግኳቸው?
ሁሉን ነገር እርሳው። አሁን ተርፈሃል አይደል? ከዚህ በኋላ ስለ ጤንነት አስብ። እሺ እ አይዞህ አለሁ እኔ አለሁልህ። ደግሞ እስከዛ የሚያስፈልገውን ነገር ከኔ ጋር እስካለ ድረስ ምንም ነገር ሀሳብ አይግባ። እሺ።
ጋሼ።
አንድ ቀን ያላሰብኩት ነገር ተፈጠረ።
ጋሼ! እንዴ ጋሼ!
ዝም በል። ተነስ፣ ተነስ! አንድ ቃል እንዳትተነፍስ። ተነስ፣ ተነስ! ቀጥል።
የለምለም ቤት ታውቂዋለሽ? ታዲያ ፍጠኛ።
እርዳው እባክህን፣ ምስኪን ልጅ ነው።
ምንድን ነው?
የአባትሽ ስም አቶ ሱራፌል ነው አይደል?
አዎ።
ይህ ንብረት ያንቺ ነው።
አባቴን የገደልከው አንተ ነህ?
አይደለም? ትንሽ ገንዘቦች ስላባከንኩበት በጣም ይቅርታ ጠይቅሻለሁ።
የት ልትሄድ ነው?
ስጦታዬን አይተሽ ታስታውሽኛለሽ።
እኮ የት ልትሄድ ነው?
አላውቀውም።
እናቴ እነሆ ፍዳዬን ባየሽልኝ። አክስቴ አንቺ ለቤትና ለንብረት ብለሽ በጥይት አስመታሽ። እንዲህ መሆኔን ብታይ ግን አትጨክኝብኝም ነበር።
አታምንም?
ነገርኩህ።
እመን!
ነገርኩህ፣ እኔ አልገደልኩም።
አልገደልክም? አልገደልክም?
እሺ ገድዬዋለሁ።
ደረጀ የት አለ?
ሆቴል።
የት ሆቴል?
3D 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 3D።
ልጆችን አሰባስባቸው ይዛቸው ትመጣለህ።
ፖሊስ እንዴት ነህ? እሺ፣ ይገርምሃል፣ በቦታው ስደርስ አምልጦኛል፣ ላገኘው አልቻልኩም።
እኔ ራሴ በተደጋጋሚ ነግሬሃለሁ። ችላ ያልከው አንተ ነህ።
ስለምን ችላ ነው የምታወራው? አሁንም ቢሆን እኮ ኃላፊነቴን በሚገባ እየተወጣሁ መሰለኝ። ምንድን ነው ችላ?
እኔ ከተገደልኩ በኋላ ነው ኃላፊነትን የምትወጣው።
Come on ደረጀ፣ ስለምን ግድያ ነው የምታወራው? ስለምን ሞትስ ነው የምታወራው? ማነው የሚገልህ? ይሄ አንድ ተራ ይገለኛል ብለህ ትሰጋለህ እንደ እኔ እያለሁ?
አንተ በሰላም እየኖርክ እኔ እሞታለሁ።
ሰላም መኖር ካላማረህ ወደ መቃብር እሸኝሃለሁ።
በመጨረሻው ሰዓት አገኘ።
ለምን ገደልከው?
እኔ አይደለሁም፣ ኢንስፔክተር ግርማ።
እና ማን ገደለው?
ተሻለሽ? እንዴት ነው አሁን ለውጥ አለ? Hello ዶክተር፣ ሰላም ዋልሽ? የት ነው ያለሽው? Okay እሺ፣ okay መጣሁ። እሺ። ግቡ። Hi፣ እንዴት ነሽ?
እንዴት ነሽ?
ዘላለምን ወንጀለኛ ተብሎ በቲቪ አይቼዋለሁ። ግን እንዴት እንዲህ አይነት ነገር ውስጥ ሊገባ ቻለ?
ዘላለም የኛ?
አዎ።
ምንድን ነው እሱ? ምንድን ነው?
የምን ገባ? ዘላለም እህቴ ጎዳሽ?
Hello፣ ምን አዲስ ነገር አለ? ነቅቷል? Okay፣ አሁኑኑ ደርሳለሁ። ኢንስፔክተር የት ነው ያለው?
ሞባይሉ ዝግ ነው። እቤት ብንደውልም የሚያነሳ የለም።
እንሂድ።
Hello ዘላለም፣ ዶክተር ሄርሜላ ነኝ።
ስልኬን ከየት አገኘሽው?
ለምለም ነች የሰጠች።
ለምለምን እርጃት።
ሁሉንም ነገር ለምለም ነግራኛለች። አሁን የት ነው ያለ?
እኔ አላውቀውም።
ለማንኛውም ቤት የት አካባቢ መሰለህ?
እሺ እሺ፣ ብቅ እላለሁ። እሺ።
ዘመኑ ዘመኑ ግቡ። አርፍ በሉ።
ተቀመጥ።
ጤና ይስጥልኝ። ምን ነበር?
አቶ ሳምሶን፣ መቼም ባለቤቴን ከኔ ነጥቀህ ማግባትህን የምትረሳ አይመስለኝም።
ምንድን ነው የምታወሩት? ምናልባት ተሳስታችሁ እንዳይሆን።
ባስቀመጥንልህ ደብዳቤ መሰረት ምላሽ አልሰጠህንም።
ምንድን ነው የምታወሩት?
ሙሉ የቤት ንብረቱ ወራሽነቱ ለእኔ ይገባኛል ነው የምንልህ።
ምናልባት ተሳስታችሁ እንዳይሆን።
ማሾፉን ተወውና እኔን አታውቀኝም?
አዎ አስታወስኩ። በወቅቱ ፍቅር ልሰጣት ስላልቻልክ እኔም መርጣ መታለች።
ኧረ
አዎ።
ድምፅ ይሰማኛል። ውጣ ደጅ ቶሎ።
ዝም በል፣ ዝም በል። ተነስ፣ ተነስ፣ ተነስ። አንድ ቃል እንዳትተነፍስ። ሂድ፣ አንድ ቃል።
ቆንጆ ቤት ነው የተከራየሽው
አይደለ? አዎ ያምራል። በእናትሽ እምቢ አልሽኝ እኮ ሻይ ላፍላልሽ።
No፣ በፍጹም በፍጹም፣ በእውነት አድርሼ ነው የመጣሁት።
ቶሎ እኮ ነው የሚደርሰው።
እውነት። እንዴት ነሽ አንቺ ግን?
አዎ አሁን ደህና ነኝ፣ እግዚአብሔር ይመስገን ደህና ነኝ።
ከባለፈው በጣም ይሻላል።
አዎ በጣም።
ለውጥ አለሽ።
ለመሆኑ ግን የባለቤትሽ ጉዳይ እንዴት ሆነ?
ወደ ፍርድ ቤት ሳይወስዱት አይቀርም።
ኧረ እባክሽ የሚገርም ነው። ግን እኮ ያን ጊዜ በጩቤ ስወጋ እሱ ነበር እኮ ያዳነኝ።
የወጋሽ ልጅ ግን ከየት ይመጣ?
እሱማ ከእንጀራ እናቴ ጋር የተላከ ነበረ።
ይቅርታ ዶክተር፣ ችግር የለም።
Hello፣ እንዴ hi ኤርሚ፣ የት ነው ያለው? ደህና ነህ? በእናትህ አትመጣም? ባለፈው የነበርኩበት ቤት ያሳየው ቤት እዛ ነኝ። ትመጣለህ? እሺ በቃ ቶሎ ና። ደግሞ ዶክተርም አለች። እሺ ቻው፣ ጠብቅ።
ዘላለም ነው
ኤርሚ? አይ አዎ ዘላለም ነው።
እየመጣ ነው።
አዎ እየመጣ ነው። ማነው?
እንዴት ናችሁ? ሰላም ነው?
ሰላም ነው፣ እግዚአብሔር ይመስገን። እንዴት ነሽ?
እንዴት ነሽ?
እንዴት ነሽ?
እንዴት ነሽ? ሰላም ናችሁ?
ደህና ነሽ?
እንዴት ናችሁ?
እግዚአብሔር ይመስገን። ቁጭ በይ።
እንዴት ነሽ?
እንዴት ነው?
አሁንማ ደህና ሆነሻል በጣም።
አይደለ? አዎ ሰላም ነኝ፣ እግዚአብሔር ይመስገን።
ጥሩ ደረጃ ላይ ነሽ።
አዎ።
እሺ ዶክተር፣ ስራ እንዴት ነው?
ስራ በጣም ቆንጆ ነው። እንዴት ነሽ አንቺ?
እኔ በጣም ደህና ነኝ።
ዶክተር እምቢ ብላኛለች። ሻይ ላፍላላች።
አይ በኋላ ምን ትንሽ ቆይቼ ይደርሳል።
በእውነት ለነገሩ አሁንም እኮ አንቺ ስታንኳኳ ዘላለም መስሎኝ ነበረ። እሱ ስለሚመጣ አንድ ላይ ያው ምሳ ምናምን እንበላለን።
ይመጣል?
አዎ ዘላለም
መቼ?
አሁን እመጣለሁ ብሎኝ ነበረ።
እስቲ ሰላም አለሽ እኮ መንገድ ላይ።
ከቤተሰብ ጋር በመቀላቀል ደስ ቢለኝም ግን ጉዳይ በፍርድ ቤት መታየት አለበት። ተግባባን?
መሰረት፣
ይህ ኮት እኮ አቀለጠኝ። አዎ እንዴ ፀሐዩ ወበቅ እኮ አለ።
ምን ፈልገህ ነው አትይውም እንዴ? ማን እና ምን
አውቀዋለሁ። የዛኔ አይቼዋለሁ። ምን ፈልገህ ነው ልበለው አሁን?
አይዞህ ችግር የለም።
አቀመሰሽ?
የእውነት
ምኑ ላይ?
ምላሴ እንዳስነከስ።
እውነት ከርም ላይ?
አይ አፈርከን። አይዞህ ችግር የለም። አታርገው አይደል? የመስለን ሰንዝረው ከነበረ
በትክክል ስራ
ስራውን በቃ።
ወይ ወይ ወይ።
አዛዥ አደራ።
ከነ ቀለብ ብሎ ከነ።
ይህንን ቅረጸው በእናትህ። የተመታበትን መጨረሻ ላይ።